የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ ሰኔ 12 ቀን 199 ቀናት አለፋቸው። ሁኔታውን በቸልተኝነት የሚመለከተውና የተምታቱ መግለጫዎችን የሚሰጠው ኦህዴድ መራሹ አገዛዝ ለወጣቶቹ ደህንነት ከተጠያቂነት አያመልጥም። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ሰኔ 12 ቀን 2012 ዓመተ ምህረት ነው። በየሳምንቱ አርብ ከአድማጮች የደረሱንን መልእክቶች የምናስተናግድበት የደብዳቤዎች አምድ ፕሮግራማችንን አቅርበን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። በቅድሚያ ዜና።
ላለፉት 5 ቀናት በአማራው አካባቢ በኦሮሞ ልዩ ዞንና በአፋር ክልል አዋሳኝ ቀበሌዎች በተከሰቱ ግጭቶች በሰው ሕይወትና በንብረት ላይ ጉዳት ማድረሱ ከስፍራው ከተገኘ መረጃ ማወቅ ተችሏል። ጥቃቱ የተፈጸመው በባቲ ወረዳ ጫጫቱ ቀበሌ ውስጥ ሲሆን በርካታ ሰዎች ከመገደላቸው በተጨማሪ የመኖሪያ ጎጆዎች ተቃጥለዋል። የኮሮና በሽታ በዓለም አቀፍ ደረጃ መስፋፋቱን እንደቀጠለ ነው። እስካሁን በጠቅላላው 8,500,000 ሰዎች በኮሮና የተያዙ ሲሆን የሞቱት ደግሞ ግማሽ ሚሊዮን እየተጠጋ ነው። በአሜሪካ የሞቱትም ሆነ በበሽታው የተያዙት ሰዎች ቁጥር የዓለምን ሩብ መሆኑም ተዘግቧል። በአገራችን ባለፉት 24 ሰዓታት በተደረጉ 4809 ምርመራዎች 116 ሰዎች የኮሮና ቫይረስ የተገኘባቸው መሆኑና 7 ሰዎች ደግሞ መሞታቸው ተገልጿል። እስካሁን ድረስ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 4970 ሲሆን የሞቱት ቁጥር 72 ደርሷል ተብሏል። ተቋሞቹ በየቀኑ በሚሰጡት መግለጫ መሰረት እስካሁን ከበሽታው 93 ሰዎች ማገገማቸው ሲገለጽ ያገገሙት በጠቅላላ ቁጥር 1027 ደርሷል። በቅርቡ በእንግሊዝ ሀገር የተሰራው ዴክሳሜታሶን የተባለው መድኃኒት ኦክሲጅን ወይም የመተንፈሻ መሳሪያ እገዛ ለሚያስፈልጋቸው የኮሮና ቫይረስ ህመምተኞች መጠቀም እንዲቻል የተወሰነ መሆኑን የጤና ሚኒስቴር አስታውቋል። ሐሙስ ሰኔ 10 የደቡብ ክልል ምክር ቤት ለሲዳማ ዞን ተወካዮች በይፋ የክልሉን ስልጣን ያስረከበ ሲሆን ሲዳማ 10ኛ ክልል ሆኗል። በሌላ በኩል በደቡብ ምክር ቤት አስቸኳይ ጉባኤም ሆነ በአስተዳደሩ ላለመሳተፍ የወሰነው የወላይታ ዞን ተወካዮች ለተለያዩ የመገናኛ ብዙሃን በሰጡት መግለጫ የወላይታ ዞን ነዋሪዎች ክልል የመሆን ጥያቄ ካቀረቡ ከአንድ ዓመት በላይ የሆናቸው መሆኑን ገልጸው የህዝቡ ጥያቄ ሰሚ በማጣቱ ከእንግዲህ የደቡብ አካል ሆኖ መንቀሳቀሱ ትርጉም የለውም ብለዋል። ከዚህ በኋላ የወላይታን ጉዳይ የሚመለከተው የዞኑ ምክር ቤት ብቻ መሆኑንም ገልጸዋል። በሌላ በኩልም ጌዲዮ ልዩ ዞን እንዲሆን የቀረበው የመፍትሄ ሐሳብ ተቀባይነት እንዳጣ ተዘግቧል። በመጨረሻም በሚቀጥለው እሁድ በብዙ ዓመታት አንድ ጊዜ በዓለም ላይ የሚከሰተው ሙሉ የፀሐይ ግርዶሽ በኢትዮጵያም እንደሚከሰት ታውቋል። የፀሐይ ግርዶሽ ጨረቃ በመሬትና በፀሐይ መካከል በመሆን የፀሐይን ብርሃን ሙሉ በሙሉ የምትጋርድበት ክስተት ሲሆን በጨረቃዋ ዙሪያ ፀሐይ የምትፈነጥቀው ብርሃን የቀለበት መልክ ስለሚይዝ የቀለበት ግርዶሽ ተብሏል። ከማዕከላዊ አፍሪካ ከኮንጎ ተነስቶ ሱዳን፣ ኢትዮጵያ፣ የመን፣ ፓኪስታን፣ ታይዋን፣ ህንድና ቻይናን አቋርጦ ፓሲፊክ ውቅያኖስ ላይ የሚያበቃው የፀሐይ ግርዶሹ በኢትዮጵያ እሁድ ሰኔ 14 ቀን ከጠዋቱ 12 ሰዓት ከ45 እስከ 6 ሰዓት ተኩል ድረስ ሊቆይ እንደሚችል የተገለጸ ሲሆን የቀለበት ግርዶሹን ከምዕራብ ኢትዮጵያ እስከ ሰሜን ምስራቅ ያሉ ቦታዎች ሊያዩ የሚችሉ መሆናቸውንና ለ6 ሰዓታት ያህል በእነዚህ ቦታዎች ጨለማ እንደሚፈጠር የሳይንስና ቴክኖሎጂ ኢንስቲትዩት አስታውቋል። ላሊበላ ግርዶሹ ሙሉ በሙሉ ከሚታይባቸውና ሙሉ ጨለማ ከሚከሰትባቸው ቦታዎች አንዷ ስትሆን በአዲስ አበባ፣ ሐዋሳ፣ ድሬዳዋ፣ መቀሌ፣ ደሴ፣ ናዝሬት እና ሌሎች ከተሞች ቢያንስ 80% የሚሆን ከፊል የፀሐይ ግርዶሽ እንደሚኖራቸው ባለሙያዎች ተናግረዋል።
የፀሐይ ግርዶሽን ለመመልከት 20,000 የሚሆኑ ቱሪስቶች ወደ ሀገር ውስጥ እንደሚገቡ ተጠብቆ የነበረ ሲሆን በኮሮና ቫይረስ ምክንያት ሀገሪቱ ከነዚህ ቱሪስቶች የምታገኘው ገቢ የቀረባት መሆኑን ባለስልጣኖች ተናግረዋል። ግርዶሹን ለማየት መነጽር ወይም ጥላሸት የተቀባ መስታወት መጠቀም ግዴታ እንደሆነና በባዶ አይን ለመመልከት መሞከር አይንን ሊያሳውር እንደሚችልም ተጠቁሟል። ከእንግዲህ ወዲያ ሙሉ የፀሐይ ግርዶሽ የሚኖረው ከ146 ዓመት በኋላ መሆኑን ባለሙያዎች ይናገራሉ። ውድ የፍኖተ ዲሞክራሲ ሬዲዮ አድማጮች፣ ለዛሬ ያዘጋጀናቸው ዜናዎች እነዚህን ይመስሉ ነበር። ከሌሎች መርሃ ግብሮች ጋር አብራችሁን ትቆዩ ዘንድ በትህትና እንጋብዛለን። የፍኖተ ዲሞክራሲ ሬዲዮ አድማጭና የፍኖተ ራእይ ተመልካች ኢትዮጵያውያን በሙሉ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ዙሪያ ጥያቄዎች ካሏችሁ በስልክ ቁጥራችን 202 291 4217፣ በኢሜል አድራሻችን efdpu@aol.com እንዲሁም በፌስቡክ አድራሻችን ፍኖተ ዲሞክራሲ ፍኖተ ራእይ ላይ ያደርሱን። የዩቲዩብ ገጻችንን subscribe፣ የፌስቡክ ገጻችንን ደግሞ like እና follow በማድረግ አዳዲስ ፕሮግራሞቻችንን መከታተል ትችላላችሁ።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር።
ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ይድረስ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የኢህአፓ የሳተላይት ሬዲዮ ስርጭት የደብዳቤዎች አምድ መርሃ ግብር። ከአምባገነን አገዛዞች ባህሪያት ደግመው ደጋግመው የሚከሰቱት አጭበርባሪነት፣ ቀጣፊነት፣ ሞልጫፋነት፣ ጭራቅነት የሚጠቀሱ ናቸው። እነዚህ ባህሪያት ድንበር የለሽ፣ ቋንቋ የለሽ፣ ቀለም የለሽ ናቸው። ወያኔ ህወሓት በትግራይ ህዝብ ስም እየማለና እየተገዘተ ህዝብን እየገደለ አገርን እየዘረፈ የትግርኛን ከበሮ እየደለቀ ግፍ የግፍ ግፍ ፈጸመ። ዛሬም እየፈጸመ ነው። የወያኔ ማደጎ የሆነው ኦህዴድ ወያኔን ገፍትሮ ስልጣን እንዲጨብጥ አደረገ። ወያኔን ለስልጣን ያበቃው የሀገራችንን የውስጥ ፖለቲካ በማተራመስ በከረፋ ወንጀል የተነከረው የአሜሪካው የስለላ ድርጅት ወያኔ ቻይናን እንደ ጣዖት እያመለከ መሆኑ ስጋት ስላደረበት በሌላ አረመኔ በኦህዴድ የመተካቱ ስልት ውስጥ ውስጡን ሲያቦኩ ከርመው ህዝባዊ አመጾችን ማጅራት በመምታት ለውጥ መጣ የሚል ጋጋኖ ጥሩምባቸውን ነፉ። የኢትዮጵያ ደመኛ ጠላት የሆኑ እንደ ሻዕቢያው አረመኔ ኢሳያስ የመሰሉ ጮቤ ረገጡ።
ገና ከጥንስሱ በፍኖተ ዲሞክራሲ ተደጋግሞ ጆሮ ያለው ይስማ ተብሎ እንደተነገረው ለውጡ የባዶ በርሜል ጫጫታ መሆኑ በተግባር ከመታየቱም በላይ የፈሰሰውና የረገፈው የሕዝብ ደምና አጥንት የፍትህ ያለ እያለ ከመሃል እስከ ዳር አገር እያስተጋባ ነው። የኢትዮጵያ ሕዝብ የታገለው፣ ደሙን ያፈሰሰው፣ አጥንቱን የከሰከሰው ተደጋግሞ እንደተባለው ለጉልቻ መለዋወጥ ሳይሆን ለስርዓት ለውጥ፣ ለህዝባዊ ለውጥ፣ ለስር ነቀል ለውጥ ነው። በመሰረቱ ከዛሬ 40 ዓመት በፊት አንስቶ ጥርዥ ብርዥ እያለ ይካሄድ የነበረው የህዝብ አመጽ ማረፊያው የነበሩትን ተከታታይ ስርዓቶች ከስረ መሰረታቸው ተመንግሎ ህዝብ ካለ አንዳች የጠመንጃ ተጽዕኖ በነጻ ፈቃዱ ድምጹን ሰጥቶ የሚያወጣው እና ሲባልግ አሽቀንጥሮ የሚጥለውን ስርዓት ለመመስረት ነው። በዚህ ሀገራችን በአረመኔ ጽንፈኞችና ምንደኞች ተወጥራና ተቀስፋ በተያዘችበት ወቅት ከተለያዩ አቅጣጫዎች ኢህአፓን የሚጠነቋቁሉ ነገሮች ሲሰነዝሩ ይሰማል። ኢህአፓ ላይ የቆሸሹና የጠነቡ ጣቶቻቸውን የሚቀስሩት የኢህአፓ ጥንተ ጠላቶች ናቸው። ግንጠላ ከሚያቀነቅኑ ጽንፈኞች ጎን አንጃዎች፣ አድርባዮች፣ ተለጣፊዎችና ባዶ በርሜሎች ይገኛሉ። ዘረኛው ሰላይ ኮሎኔል ከተዘረፈቀበት ፈላጭ ቆራጭ ዙፋን ማንም እንዳይነቀንቀው መያዣ መጨበጫ የለሽ የሆኑ ነገሮችን ቢቀበጣጥርም አማራን በሴት ልጅ ጡት ቆራጭነት ወንጅሎ በአርሲ ጡት ያቆመ በመሆኑ በአዲስ አበባ በተለያዩ አቅጣጫዎች የሚኖሩ የጋሞ ለፍቶ አዳሪዎችን በማስጨፍጨፉ፣ የጌዲዮ ሕዝብን መፈናቀል እንደ ዘበት በግዴለሽነት በማየቱ፣ የአማራ ተወላጆች በወለጋ፣ በሐረር፣ በአሩሲ፣ በቤኒሻንጉል፣ በቤንች ማጅ፣ በሲዳማ በመጨፍጨፋቸው፣ የአማራ ሕዝብ በነጋ ጠባ በከርፋታ ምላሶች እንዲዘለፍ በተደረገበት፣ ሴት ተማሪዎች በሽፍቶች ተጠልፈው ደብዛቸው እንዲጠፋ እየተደረገ ባለበት፣ በወለጋ ከባንኮች የአገር ገንዘብ ተዘርፎ የውሃ ሽታ በሆነበት፣ በደብረ ዘይት ያገዛዙ ቁንጮ ቁጭ በሉ 2 ሚሊዮን ማጭበርበሩ በዝምታ የታለፈበት፣ በአዲስ አበባ እንደ ዘበት ሕዝብ በላዩ ላይ ቤቶች እየተቃጠሉና እየፈረሱ ለጎዳና ሕይወት እየተዳረጉ ባለበት ወዘተ የኢትዮጵያ ሕዝብ አምሮ ባመቸው ሁኔታ ትግሉን መቀጠሉን እንሰማለን። በአድርባይ ሼሆች፣ ካህናት፣ ዲያቆናት፣ ፓስተሮች ወዘተ ሺና ሺ ጊዜ ቢሞካሽ ተልካሻ የታይታ ከንቱ ውዳሴ ያጨርጭቡልኝ ትርኪ ምርኪዎችን እንደ ቦሌ መንገድ አበባ፣ እንደ ቤተ መንግስት መናፈሻ ወዘተ የመሰሉ ቢወሩም ዛሬም እንደ ቀደምቱ ዘረኛ ወያኔ ከቅል አንገት የጠበበው ዘረኛ ኦህዴድ አገዛዝ ቀጥሏል። የተቀየረው አንድ ነገር ብቻ ነው። ነገረ ሰሪው ስብሐት በሌላ በጠንቋይ ሰጋጁ አባዱላ የመጋዣ አዛዥ ናዛዥነት መተካት ብቻ ነው። ለውጥ የተባለው ከክርፋት ወደ ጥንባት መሆኑን ባንክሮ ልናየው ይገባናል። በትኩረት እንመልከተው። ጉልቻ ብቻ ሳይሆን ድስቱን ቢቀየር ወጡን ጣፋጭ አያደርገውምና ወጥን ለማጣፈጥ ጣት አስቆርጣሚ ወጥ ለማድረግ መደረግ የሚገባቸውን ወጡን ከሚወጠውጠው አንስቶ ሁሉም አስፈላጊ የሆኑት መቀየር አለባቸው። ስር ነቀል ማለት በቀላል ቋንቋ ይህ ነው። ኢህአፓ ያለው ዛሬም እያለ ያለው ለህዝባዊ መንግስት ድልዳል ለማዘጋጀት ጊዜያዊ የሽግግር መንግስት ማቋቋም የምንታገልለት የመታገያችን መፈክር በመሆኑ ለጊዜያዊ ህዝባዊ የሽግግር መንግስት ምስረታ እንታገል የሚል ጥሪዬን ማስተላለፍ እወዳለሁ ሲሉ ታዬ ቶላ ከጎላ ሚካኤል አዲስ አበባ ደብዳቤያቸውን አጠናቀዋል።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት የሳተላይት ሬዲዮ ዝግጅት ክፍል በቅድሚያ የአክብሮት ሰላምታችንን እናቀርባለን። የሬዲዮ ስርጭታችሁ አንድና ብቸኛ ሐቅንና እውነትን ይዞ ለውጭውም ሆነ ለሀገር ቤቱ ጠላት ሳያጎበድድና ሳይፈራ የኢትዮጵያ ሕዝብ ድምፅ ሆኖ እያገለገለ ሲገኝ በአዘጋጆቹ ከፍተኛ መስዋዕትነትና ጥረት የሚዘጋጅ በጥቂት ቆራጥ ኢትዮጵያውያን አስተዋጽኦ የሚካሄድ በመሆኑ ከፍተኛ ስለሆነ ከበሬታና አድናቆታችንን ሳንገልጽ አናልፍም። ፍኖተዎች በርቱልን፣ ጽኑልን እንላለን። ወደ ዛሬው ጉዳያችን ስንገባ እነዚያ እንቁ ኢትዮጵያውያን የደምቢ ዶሎ ዩኒቨርሲቲ ተማሪዎች ከታገቱ 200 ቀኖች አልፈዋል። ትምህርት ተምረው ተመርቀው ለሀገርና ለወገናቸው ይተርፋሉ ብለው የላኳቸው ወላጆች እያነቡ እያዘኑ ምግብ አልበላ እንቅልፍ አልተኛ ብለው መሰቃየት ከጀመሩም 200 ቀናት አልፏቸዋል። የተማሪዎቹ ደብዛም የለ፣ ሞተዋል ተብሎም እርም አልተወጣ፣ የሚታወቅ ነገር የለም። አሉ አይባል እዚህ ናቸው ተብሎ የተነገረ ነገር የለም። ቤተሰብ፣ ጓደኛ፣ ዘመድ በስቆቃና መላው በማይታወቅ ምስቅልቅል ስሜት ውስጥ ሆነው ጩኸትን ፍለጋው እንዳይጠናከርና እንዳይገፋ መንግስት ተብዬው ቤተሰብና ጓደኞቻቸውን ዝም በሉ በማለት በመደለልና በማስፈራራት አፍኖ ለመያዝ ጥረት ቢያደርግም፣ የተለያየና የተምታታ መግለጫ ቢያወጣም፣ እውነቱን ደብቆ ለማቆየት ቢሞክርም ሐቁ ግን የኮሎኔል አብይን አገዛዝ ተጠያቂ ከመሆኑ በጭራሽ አይድንም። በአካባቢው ከሚንቀሳቀሰው የኦሮሞ ነጻ አውጪ ድርጅት ውጭ ሌላ እንደሌለም ይታወቃል። በአካባቢው ምን አይነት ወንጀል ይፈጽሙ ለፍርድ ሲቀርብ የሚታይ ነገር የለም። 18 ባንኮች ዘረፋ እስከዛሬው ደብዛው የለም። ብዙ ኢትዮጵያውያኖች መጤ እያሉ ጨፈጨፉ፣ ገደሉ። ለፍርድ የሚቀርብ የለም። ዛሬም ቀን በቀን የዩኒቨርሲቲ ተማሪዎች ታገቱ። ከወር በኋላ የታገቱ የዩኒቨርሲቲ ተማሪዎች መንግስት አስለቅቆ ወደ ዩኒቨርሲቲያቸው ተመልሰዋል። የቀሩ አምስት ወይም ስድስት የሚሆኑትን ለማስለቀቅ መንግስት እየተደራደረ ነው ብሎ የኮሎኔል ቃል አቀባይ ንጉስ ጥላሁን መግለጫ ሰጥቶ ወላጆችንን ወገንና ግራ አጋብቶ ተማሪዎቹ ቢጠብቁ ቢጠብቁ ደብዛቸው የለም። እነማን ታገቱ? እነማን ተፈቱ? ከማን ጋር ተደራደረ? ምን የተነገረ ነገር የለም። ጥቂት ቆይቶ ተማሪዎቹ ታግተዋል። ማን እንዳገታቸው አይታወቅም። የተናገረም የለም። መንግስት እየፈለገ ነው ተብሎ ህዝብ እንዳይነሳ እንዳይጠይቅ ለማድረግ ተሞከረ። ወላጆችንም አነጋግረናቸዋል። ጉዳዩን የሚከታተል አካል ተቋቁሟል። መንግስት ተከታትሎ ውጤት ያሳውቀዋል ብሎ የውሃ ሽታ ሆኖ ቀረ። እንደገና ጥያቄ ከየቦታው ሲመጣ መንግስት በቅርቡ ያገኘውን ያሳውቃል ብሎ ቤተሰብና ህዝብ በተስፋ ሲጠብቅ ያንኑ የቆየውን ጨዋታቸውን አመጡ። ለመሆኑ ሀገር እየመራሁ ነኝ የሚል አካል በሀገር ውስጥ የሚካሄደውን ወንጀልና ጥቃት መከላከል ካልቻለ፣ አጥቂውን ለፍርድ ማቅረብ ካልቻለ፣ ህዝብ በነጻነት በገዛ ሀገሩ መንቀሳቀስ ካልቻለ፣ የህግ በላይነት ማስከበር ካልቻለ አንድም በስልጣን ላይ መቆየት የለበትም፣ አሊያም የወንጀሉ ተባባሪ ነው። በዚያም ሆነ በዚህ ከደምቢዶሎ ዩኒቨርሲቲ ለታገቱ ተማሪዎች የኮሎኔል አብይ አገዛዝ 100% ተጠያቂ ነው። ይህ አዲስ መንግስት ወይም የተለወጠ መንግስት ነው ብሎ ራሱን የሚያታልል ቢኖር ፈሪ፣ ሆዳምና አድርባይ ብቻ ነው። የተለወጠው የባለስልጣንን ሽግሽግ እንጂ የስርዓት ለውጥ አልተደረገም። ያው አገር ያስገነጠለ፣ ኢትዮጵያን ወደብ አልባ ያደረገ፣ የጎሳ ፖለቲካ ሲያራምድ የኖረ፣ በዘር ከፋፍሎና ከልሎ ህዝብን ከህዝብ ሲያጋጭና ሲያለያይ የኖረ፣ በአማራው ላይ ከፍተኛ የዘር ማጥፋት ጭፍጨፋን ያካሄደ፣ በጋምቤላና በኦጋዴን ህዝቦች ላይ ተመሳሳይ የዘር ጭፍጨፋን ያካሄደ፣ በዓለም ከፍተኛ ቁጥር ያለው የውስጥ የህዝብ መፈናቀል ያካሄደ፣ የሀገር ሀብትና ንብረትን መዝብሮ የከበረና ከሀገር ያስኮበለለ፣ ሰብአዊ መብት ሲጥስ የኖረ፣ እስር ቤቶችን በተቃዋሚ ሞልቶ ስቃይና መከራን ሲያሳይ የኖረ አረመኔና ዘረኛ አምባገነን አገዛዝ ቅጥያ ነው።
ታዲያ ጮሌ ኮሎኔል መልኩንና ቃሉን አሰማምሮ ስለመጣና ጠዋትና ማታ ሁሉን አውቀዋለሁ በማለት በዲስኩር ሲያደነቁር በፊት ለፊት ሲሳደብ ከኖረው መለስ አገዛዝ የተሻለ መስሎት ከሆነ እኛ ደግሞ ከድጡ ወደ ማጡ እንለዋለን። በየቀኑ የተለያየ አጀንዳ እያመጣ የህዝብን ጥያቄና ብሶት እየሸፋፈነ እንዲያልፍ እድል ከሰጠነው የለየለት አምባገነን ከመሆን ውጭ የተለየ ነገር አይመጣም። ስለሆነም የሁላችን ጩኸት እነዚያ ወደ ቤታችን እንሄዳለን ብለው በኦነግ ታግተው በመንግስት ተብዬው ሽፋንና ችላ ባይነት ተዘንግተው ሰቆቃና መከራቸውን የሚያዩት ሴቶችና ወንዶች የዩኒቨርሲቲ ተማሪዎች ተለቀው ከወላጃቸው ጋር እንዲገናኙ ያላሰለሰ ጥረት ለማድረግ ዓለም አቀፍ እንቅስቃሴውን ማጧጧፍና የኮሎኔል አብይ አገዛዝ ተጠያቂ አድርገን በዘመቻ መንቀሳቀስ ስላለብን ፍኖተ ሬዲዮም እስከ ዛሬ ያለመቋረጥ እንዳደረገው ሁሉ አሁንም ይህን ዘመቻ በስፋት እንዲያስተጋባልን በታገቱት የደምቢ ዶሎ ዩኒቨርሲቲ ተማሪዎች ስም እንጠይቃለን። የታገቱት የደምቢ ዶሎ ዩኒቨርሲቲ ተማሪዎች በአስቸኳይ ይለቀቁ። የብልጽግና ኦዴፓ መሪዎች ለታገቱት ተማሪዎች ተጠያቂ ናቸው። ትግሉ ይቀጥላል። እኛው ነን ከቶሮንቶ ካናዳ።
ይድረስ ለፍኖተ ሬዲዮ አዘጋጆችና የፕሮግራሙ ተከታታዮች። ባለፈው ዓመት ሰኔ 9 ቀን 2011 ዓመተ ምህረት የገዢው መንግስት ጠቅላይ ሚኒስቴር ወደ ደሴ ከተማ እግር ጥሎት ጎራ ብሎ ነበርና በደሴ ከተማ ባይጠገብ አዳራሽ ከህዝብ ጋር ያደረገው ውይይት መቼም አጃይብ የሚያስብል ነበር። በአዳራሹ የተሰበሰብነውም በጠቅላላው ለ27 ዓመታት ህወሓት ኢህአዴግ ያልመለሰልንን የልማት ጥያቄ ሊመለስልን ነው በማለት በጉጉት ጥያቄያችንን በብሶትና በቁጭት በወከልናቸው ሰዎች ቀረበለት። የሚገርመው ነገር ይኸው ፎጋሪ ጠቅላይ ሚኒስቴር ከሐይቅ ቢሲቲማ ጭፍራ ያለው መንገድ በ2012 ዓመተ ምህረት በጀት እንደተያዘለትና እንደሚሰራ ልብ በሚነካና ባዘነ በሚመስል መልኩ ቃል ገብቶልን እኛም የዘወትር ጥያቄያችን የሆነውን የመንገድ ችግር ሊቀረፍልን ነው በማለት ከንፈራችንን እየመጠጥ ምን አይነት ጥሩ ሰው ነው ብለን እጃችን እስከሚቆስል አጨበጨብን። ነገር ግን አንዳንድ ሰዎች አንቸኩል፣ መንገዱ ሳይሰራ ጮቤ አንርገጥ እያሉ የሚሞግቱን ነበሩ። እኛም ይሆናል አይሆንም በሚለው ስንከራከር አንዱ ወንድማችን ይህ ሰው ኮረኮሬ ወይም አታላይ ቢጤ ነው ይለን ነበር። በዓመቱ እውነትም ጠቅላይ ሚኒስትር ተብዬው ኮረኮሬ ሆኖ አግኝቼዋለሁ። የወሎ ሕዝብ በጉጉት ይሰራል ብሎ ሲጠብቀው የነበረው ከሐይቅ ቢሲቲማ ጭፍራ መንገድ አይሰራም የሚል ውሳኔ ሰኔ 5 ቀን 2012 በትራንስፖርት ሚኒስቴር ተወስኗል ተባለ። ይህ ማለት የወሎን ሕዝብ መናቅ ይመስለኛል እያልኩ የኔንና የኔን መሰሎች የሕዝብ ብሶት የሆነውን የሐይቅ ቢሲቲማ ጭፍራ መንገድ አለመሰራት አየር ላይ ብታውሉልኝ በማለት እና የኢትዮጵያ ሕዝብ ሰምቶ ይፍረድ ለማለት ወደድኩ። ሰውየው ኮረኮሬ ይመስላል ያለውን ወንድማችን በመጨረሻ ሳላመሰግነው አላልፍም። ወንድማችን አቦ ወልይ ነው እያልኩ ደብዳቤን አጠቃልላለሁ። የዘወትር አድማጫችሁ አብዲ መሐመድ ነኝ ከወረባቦ ቢሲቲማ። ሰላምና ጤና ለእናንተ ይሁንና ጥቁር ሆነን ጥቁርነታችን ለጠፋን ምክር ለመስጠት ይህችን ደብዳቤ ልኬላችኋለሁ። የዛሬ 20 ዓመት ገደማ በአንድ ዩኒቨርሲቲ ውስጥ ተማሪ ነበርኩ። የዩኒቨርሲቲው ተማሪዎች በአብዛኛው ጥቁር ናቸው፣ እኔንም ጨምሮ። አስተማሪዋ የጥቁር አሜሪካና የቀይ ህንድ ድብልቅ የሆነች መልከ መልካም በማዕከላዊ ዕድሜ ላይ የነበረች ሴት ናት። የምታስተምረው World Literature course ም እንደነበር አስታውሳለሁ። ካጠገቤ አንዲት ህንዳዊት፣ ከፊት ለፊቴ ደግሞ አንድ ነጭ አሜሪካዊት፣ ከኋላዬ አንድ ነጭ ወጣት አሜሪካዊና ከመጀመሪያው ረድፍ ደግሞ አንድ የሜክሲኮ ተወላጅ ሲኖር የተቀረነው ወደ 15 የምንሆነው በሙሉ ጥቁሮች ነበር።
የዩኒቨርሲቲውንም በርካታውን ብዛት የያዝነው ጥቁሮች ነበር። አንድ ዕለት በዚህ ክፍል ሞቅ ያለ ውይይት እንደነበረን ዛሬም ፍንትው ብሎ ይታየኛል። ውይይቱ በጥቁርነት ላይ ያተኮረ ነበር። የጥቁሮች መጨቆንን አስመልክቶ ክፍሉ አንድ ወጥ ስምምነት ላይ እንደደረሰ አስታውሳለሁ። እኔም ደጋግሞ ይናገር የነበረውን ወጣት ጥቁር በመደገፍ ሐሳቤን መስጠቴ ትዝ ይለኛል። የደገፍኩት ወጣት ግን እናንተ ኢትዮጵያውያን ጥቁር አይደለንም ነው እኮ የምትሉት በማለት አስደነገጠኝ። ለአንድ አፍታ አእምሮዬ የወጣቱን አነጋገር ሐቅ እንደሆነና እንዳልሆነ ሲያገናዝብ ድሮ ንጉሥ ኃይለ ሥላሴ አሜሪካን ሲጎበኙ እኛ ኢትዮጵያውያን ጥቁር አይደለንም ብለው ተናግረዋል የሚል ወሬ ከተለያዩ ሰዎች ብሰማም ማረጋገጫ ባለማግኘቴ እውነትነቱን እጠራጠር ነበር። በእርግጥ በርካታ አፍሪካውያን ጥቁር ብንሆንም ራሳችንን አሜሪካ ካለው ጥቁር ጋር ማጣጣም እንደሚያስቸግረን ዛሬም የማየው ሐቅ ነው። ከለር የሚያደርጉት ደግሞ ከጥቁሩ ይልቅ ወደ ነጩ መጠቃለል እንደሚመኙ ማየቴ አልቀረም። በርካታዎቻችን እነዚህ ጥቁሮች የሚል አባባል ስናዘወትር ይሰማል። ወንጀል ካለበት ስፍራ ለመኖር አለመፈለግ ግን ዘረኛ አያስብልም። ወንጀለኛ በበዛበት አካባቢ አለመኖር መወሰን የዘር ወይም የቀለም ልዩነት ጥላቻ ሳይሆን የወንጀል ፍራቻ ሆኖ ነው መወሰድ ያለበት። ማንም ሰላም ፈላጊ ቤተሰብ ወንጀል ከሚበዛበት የነጩ፣ የጥቁሩ፣ የስፓኒሹ ቦታ ርቆ ቢኖር በምንም አይነት መልኩ ዘረኛ አያደርጋቸውም። ልጆቻቸውን ለማሳደግና ለማስተማር ወንጀል ከበዛበት አካባቢ መኖሩ ወጪው ከባድ መሆኑም የታወቀ ነው። በጥቁሩ ላይ ጥርጣሬ እንድንፈጥርና ብሎም ሳናውቀው ጥቁር አይደለንም ቅዠት ቀስ በቀስ አእምሯችንን እንዲበክል ነጩ ብዙ አሳሳች ዘዴዎች መጠቀሙ አልቀረም። የወጣትነት ዕድሜን ወደ ኋላ ተጉዤ ስቃኘው እያየን ያደግነው የቀይ ህንዶችንና የነጩን ጦርነት ፊልም እንደሆነ ትዝ ይለኛል። በዚያ ለጋ ዕድሜዬ እነዚያ ፊልሞች ችግር ያለባቸውና አድሏዊ እንደነበሩም የተገነዘብኩ ይመስለኛል። ከተመለከትኩት በርካታ ፊልሞች አንዴም ቀይ ህንዶች ነጩን ሲያሸንፉ ለማየት አልበቃውም። ታዲያ ለጥያቄ መልስ ለማግኘት በእድሜ ታላቃችን የሆነውን የሰፈር ልጅ እንዲህ ስል ጠየቅኩት። ሁሌ ለምንድነው ነጩ አሸናፊ የሚሆነው? አንዴ እንኳ ቀይ ህንዶች ለምን አያሸንፉም? ብዬ ስጠይቀው ጥያቄህ ትክክል ነው፣ እኔም ተመሳሳይ ጥያቄ አነሳ ነበር። በእድሜ ገፋ ስትልና በትምህርትም እየጨመርክ ስትሄድ የጥያቄህ መልሱ ጭቆና መሆኑን ትረዳዋለህ ብሎ የሰጠኝ ምላሽ በአእምሮዬ እንደተቀረጸ አስታውሳለሁ። ልክ ከላይ እንደጠቀስኩት በጥቁሩ ላይ የነፉብን ፕሮፓጋንዳ ጸረ ጥቁር አፍቃሪ ነጭ ስሜት ሊፈጥርብን መቻሉን መጠራጠርም የለብንም። ስለ ጥቁሩ የተጻፉት፣ ስለ ጥቁሩ የተሰሩት ፊልሞችና ወደዚህ ሀገር ለመምጣት ስንዘጋጅ orientation ተብሎ ሲያስተምሩን በልዝብ አገላለጽ ከጥቁሩ ራቅ በሉ አይነት መልእክት በአእምሯችን ማንቆርቆራቸው አልቀረም። ያም በመሆኑ ነው ራሳችንን ከጥቁሩ አሜሪካዊ ለማራቅ የሚዳዳን። ጥቁር አሜሪካኖች ኢትዮጵያውያን ከጣሊያን ጋር በመፋለም ለነጻነት ላደረግነው ትግል ሙሉ ድጋፍ እንዳደረጉልን ታሪክን በጥልቀት ማንበብ ይገባናል። እኛ ለጥቁር አሜሪካን ትግል ያደረግነው አስተዋጽኦ መኖሩን ባላውቅም የእነሱ ድጋፍ ግን መረሳት የለበትም። እውን የዚያ ትምህርት ጓደኛዬ እናንተ ኢትዮጵያውያን ጥቁሮችን አትወዱም የሚለው አባባል ፈታኝ አስተያየት ሆኖ ነበር የተሰማኝ። በሌላ መልኩ ነጩ ሊያዘናጋን ላጠመደው መርዝ እንዳንጠቃም መዘጋጀቱ ተገቢ ይመስለኛል። በአንድ ወቅት አንድ ሆቴል ውስጥ እሰራ ነበር። ወደፊት የክርስትና እምነት ሬዲዮ ጣቢያ ለመክፈት የሚመኝ አንድ ነጭ ያለኝ ነገር ልዘነጋው የማይገባ ጉዳይ ነው። ነጩ ጥቁሩን እጠላለሁ ወይም ጥቁሩ አይረባም ብሎ ደፍሮ ባይናገርም አካሄዱ ግን አልሸሹም ዞር አሉ አይነት ነገር ነበር። እኔን ጥቁሩን ጥቁር አለመሆኔን አእምሮዬ ውስጥ ሊያሰርጽ በመሞከር አንተ እንኳን ጥቁር አትባልም በማለት ሊሸነግለኝ መሞከሩ ሞኝ እንዳደረገኝ ተሰማኝ። ሳልዘገይ ግን ጥቁር ካልመሰልኩህ አረንጓዴ ነው የምመስልህ ብዬ አፋጠጥኩት። መልስ ሳይሰጠኝ ካጠገቤ ሸሸ። ሁሌ የሚገርመኝ ነገር ቢኖር ሃይማኖተኛ ሆነው ዘረኛ የሚሆኑት ናቸው። ያ ነጭ ሰውዬ ያውም እኔ ከሌላው ጥቁር ጠቆር ያልኩ መሆኔ የጠፋው ባይመስለኝም ድፍረቱ ግን ሳያስገርመኝ አልቀረም። ጥቁሩ አሜሪካዊ እናንተ ኢትዮጵያውያን ጥቁር አይደለንም ትላላችሁ ብሎ ሲኮንነን፣ ነጩ ደግሞ ከጥቁር አሜሪካዊ ሊነጥለን እናንተ እኮ ጥቁር አይደላችሁም ሲለን የኛ ምላሽ ምን መሆን አለበት? አንድ ጊዜ ሁለት ጥቁሮች ተጣልተው የሆነውን ልንገራችሁ። የተጣሉት አንድ ኢትዮጵያዊትና አንድ ጥቁር አሜሪካዊት ነበሩ። ሁለቱም ጥቁሮች ናቸው። ጥቁር አሜሪካዊት ኢትዮጵያዊቷን ጥቁር እንደ ዝንጀሮ ዛፍ ላይ የምትኖሩ በማለት አለመሰልጠኗን እንደ ስድብ አድርጋ ስታናግራት፣ ኢትዮጵያዊቷ ደግሞ ለስድቡ ምላሽ የሰጠቻት ይመስል አንቺ ባሪያ ብላ ሰደበቻት።
ባሪያ ማለት መጥፎ ብቻ ሳይሆን የሚያስቀጣም ስድብ ነው። ባሪያ ከማለት ይልቅ ባለጌ፣ መጥፎ፣ ተንኮለኛ፣ ነገረኛ ብላ ብትሳደብ የተሻለ ነበር። ዛሬ እኛ መጤዎቹ ጥቁሮች በነጻነት መንቀሳቀስ የቻልነው ቀዳሚዎቹ ጥቁሮች በደማቸው በከፈሉት መስዋዕትነት ነው። ይህን ተገንዝበን እነዚህ ጥቁሮች አባባል አይነት የእኛን እንደነርሱ ጥቁር መሆናችንን ሽሽት መተው አለብን። የፖሊሱ ጥላቻ መጤ ጥቁሮች በመሆናችን ይቀላል ብሎ መሞኘት የለብንም። በርካታ መጤ ጥቁሮች በፖሊስ በጭካኔ መገደላቸውን መርሳት የለብንም። የዘረኞቹ ነጮች አይን ኢትዮጵያውያንን ነጭ አርጎ አይመለከተንም። ጥቁር ያውም የማይፈልጉን መጤ ጥቁሮች ሆነን ነው በንዴት የሚያዩን። እኛም ጥቁር ነን። በጥቁሩ ላይ የተቃጣው ግድያ ኢትዮጵያዊውን አይነካም ብለን አንሞኝ። ጥቁር ነንና ከጥቁሩ አንድነት አንውጣ። በግፍ የሚቀጠፈውን የአንድ ጥቁር ሕይወት የእኛም የኢትዮጵያውያን ሕይወት ነው። የጥቁር ሕይወት ይቆረቁረናል ሲባል እኛንም ኢትዮጵያውያንን ይጨምራልና ከትግሉ ራሳችንን አናርቅ። የነጩ ዘረኛ ጥይት ለኢትዮጵያውያን ምህረት የላትም። ጥቁር ነንና ተለይተን አንተርፍም ሲሉ ደብዳቤያቸውን ያደረሱን መስፍን ታደሰ ከሚኒያፖሊስ ሚኔሶታ ናቸው።
ይድረስ ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅና አድማጮች በሙሉ እንደምን ሰንብታችኋል? ወደ ዋናው ርዕሰ ጉዳይ ከመግባቴ በፊት ጓድ አእምሮ በለጠ ባለፈው ሳምንት ከአዲስ አበባ በጻፈው ደብዳቤ ውስጥ ማነው ጀግና፣ የጀግንነት መለኪያውስ ምንድነው ብሎ ስላስቀመጠው ቁም ነገር ትንሽ ማለት ፈልጋለሁ። ስለ ጀግንነት የሰጠው መልስም ቀልቤን በጣም ስቦታልና እርሱን አስመልክቶ ትንሽ ተጨማሪ ሐሳብ አለኝ ብዬ ለማለፍ ነው። አዎ፣ ጀግንነት አንድ ሰው ወይንም ስብስብ ከራሱ ውስን ጥቅምና ፍላጎት በላይ ለሀገርና ለወገን ብሎ ራሱን አሳልፎ የመስጠትን፣ ቤዛ ሆኖ የማለፍንና ብቸኛ ሕይወቱን ሳይቀር ላመነበት ራሱን አሳልፎ መስጠትን ይጠይቃል። ጀግንነት ትግሉ በጠየቀው መጠንና በተፈለገው ቦታ ሁሉ ተገኝቶ ግዳጁን በጊዜውና ኃላፊነትን በሚገባ መወጣትን ይጠይቃል። ጀግንነት አለና ብሎ ለሀገርና ለወገን የመሰዋት ጠቦት ሆኖ ማለፍን ይጠይቃል። ጀግና ሲታገል ድልን በቀነ ቀጠሮ፣ መርህን በቅድመ ሁኔታና ዓላማውን በንዋይ አይለውጥምና አይመለከትምና የመጣውን ችግር ሁሉ ተጋፍጦ የማለፍ ወኔ ያለው። ጀግና ባጭር ታጥቆ ወኔውን ሰንቆና እሳት የሚተፋ ሙዜሩን ወደ ጠላት ላይ ከማዞር አይቆጠብም። ጀግና በእናት አገርና በሚስት የለም ዋዛ እንዲሉ በአገር በሕዝብና በብሔራዊ ጥቅም ዙሪያ ላይ ከጠላት ጋር አይደራደርም። ከሁሉም በላይ ጀግና የሚታገለው ለራሱ ሳይሆን ለአመነበት ዓላማ መሳካትና ለሕዝብ ለአገርና ለመጪው ትውልድ ድሎትና ምቾት ነው። ጀግና ሩቅ አሳቢ፣ ዘመን ተሻጋሪና ትውልድ ሲዘክረው የሚኖር ስራ የመስራት ችሎታና ተሰጥኦ ያለው የቁርጥ ቀን ልጅ ብቻ ሳይሆን ለዘመናትና ለቀጣዩ ትውልድ ሁሉ ሲያበራ የሚኖር አጥቢያ ኮከብ ነው። ሲሉ ሰምቶ ማለትና ሆኖ መገኘት ለየቅል ናቸውና በአሳር በመከራ ያልተፈተነች ሕይወት ይዞ የሚዞረው ሁሉ ጀግና ነኝ ብሎ ማውራት አይችልም። ሳጥናኤል የብርሃን መልአክ እስኪመስል ድረስ ስሙን ይቀይራል እንደተባለው ሰይጣን ስሙን ቀይሮ መልአክ ነኝ ብሎ በእኛ እንዳፈተተው ሊጫወት ከቶ አይፈቀደለትም ባይ ነኝ። በትግል ስም ትግል የሚያበላሹትን አስመሳይ ታጋዮችን በጊዜ ማጋለጡ የግድ ነው። አሁንም እነ ብርሃኑ ነጋ፣ አንዳርጋቸው ጽጌና የዘመኑ አንጃዎች ሁሉ ያልሆኑትን ሆኑ ብለው ለማሻሻጥ የሚሮጡትን ደላላዎች ማጋለጥ ግዴታችን መሆኑ መታወቅ አለበት። ጥበብ የጎደላቸው፣ ውቃቢ የራቃቸውና ጥላቢስ የሻቢያ አሽከሮች ሁሉ መቀሌ ከሚገኙት የቀን ጅቦች ያላነሱ የሕዝብና የሀገር ጠላቶች ናቸው። ይህን ለማለት ያስገደደኝ ሰሞኑን አንድ ከነ ግንቦቴዎች ጋር ስለሚያሸረግድ ጀንበር የጠለቀችበትን መሸተኛ ጀግና ነው ለማለት የከጀሉ ግለሰቦችን በማየቴ ነው። ከነግም ሰባት ጋር አብሮ እየሰሩ ስለ ትግል፣ ስለ ትብብርና ጥበበኝነት ማውራት ለሰሚው ግራ ነው። እነ ብርሃኑና አንዳርጋቸው ጽጌ ትላንት ከነወያኔ፣ ዛሬ ደግሞ ሰልፋቸው ከነ ኢሳያስ አፈወርቂ፣ ዳውድ ኢብሳና አብይ አህመድ ጋር ነው። አረ ለመሆኑ የኢትዮጵያ አውራ ጠላቶች ከነኚህ ውጪ እነማን ይሆኑ? አውቀነውም ሆነ ተታለን ወይንም ለመኖር ብለን ከነገንዘብ አምላኪዎች ጋር ማበርና ብስለት፣ ጥበብና ኢትዮጵያዊነት መንፈስ ያላቸውን እውነተኛ ታጋዮችን ማግለሉና ማደናቀፉ ታሪክ ሊረሳው የማይችል ታሪካዊ በደል በሕዝብና በአገር ላይ መፈጸም መሆኑ ግን መሰመር ያለበት አብይ ምጸት ነው። ሌላው የጉልቻ መለዋወጥ ወጥ አያጣፍጥም እንዲሉ ኢህአዴግ ስሙን ቀይሮ ብልጥግና ብልግና ብሎ ስለመጣ ለውጥ መጣ ብለው የሚፈነድቁትን ይመለከታል። ሕገ አራዊቱ ካለ፣ የጎሳው ፖለቲካ ከቀጠለ፣ የጎሳው ክልል ካልተወገደና የጎሳ ፖለቲከኞች ካሸነፉ ያው ኢህአዴግ መቀጠሉ የማይታያቸውና በቀቢሰ ተስፋ የሚኖሩ ጥቂቶች አይደሉም። ቁም ነገሩ የጎሳ ፖለቲከኞች አብረው ተስማምተው የገነቡት ሀገር ስለሌላቸው የሚጨነቁለት የህዝብም ሆነ የአገር አንድነት የላቸውም። ስለሆነም አገርን አይደለም እርስ በርሳቸው የሚግባቡበት የጋራ ቋንቋ የሌላቸው ባቢሎናውያን መሆናቸው የታወቀ ነው። ስለዚህ እነኚህ ተስፈኞች ዛሬ የሚደግፉት ብልግና ትናንት ኢህአዴግ የፈረሰበትን መንገድ ተከትሎ የሚጠፉበትን ሁኔታ ለማየትና ለመገመት የታደሉ አይደሉምና አይሰሙህም። ቁም ነገሩ የዛሬዎቹ የኛ ጎሰኞች የሮማንን ኤምፓየር ካፈረሱ በኋላ ማስቀጠል ያልቻሉት አስሩ ኋላ ቀር ጎሳዎች ተበታትነው እንደቀሩት መበተኛቸው አይቀሬ ነውና ለማየት ያብቃል። ነገር ግን ሀገራችን ኢትዮጵያን ከነርሱ ጋር ይዘው እንዲጠፉ ሊፈቀድላቸው ከቶ አይገባም ባይ ነኝ። ባጭሩ ለኔ ኢህአዴግ ያለቀ ጨርቅ ነው። የመጣበት የጎሳ ርዕዮተ ዓለም ስለመከነ፣ የኖረበት የውሸት ዘመን ስላበቃና ከህዝብ አክ እንትፍ ስላለው የአፈር ቀለብ ሆኖ መቅረቱ አይቀሬ ነው። የገበያ ግርግር ለሌባ ያመቻል እንዲሉ በሶቪየት ህብረት ይመራ የነበረው የዓለም ግማሽ አካል በፈረሰበት፣ የበርሊን ግንብ በወደቀበት፣ ቀዝቃዛው የዓለም ጦርነት በአሜሪካን ድል አድራጊነት በተጠናቀቀበትና አሜሪካም ሁኔታውን ተጠቅማ ከሶቪየት ህብረት ጋር በወገኑ አገሮች ላይ ቂም ቋጥራ ስለነበር በጊዜው ኢትዮጵያን ለማፍረስ ወያኔዎችንና ሻዕቢያዎችን መጠቀሟ እሙን ነው። አሜሪካ የሶቪየት ህብረት ካምፕ ተንኮታኩቶ እንዲቀር ጽንፈኛ ሃይማኖተኞችንና የጎሳ ፖለቲከኞችን በያገሩ መጠቀሟን እናውቃለን። እናም ኢትዮጵያን ለማፍረስ በዕለቱ የተገኙት የጋማ ከብቶች ወያኔ፣ ሻዕቢያና ኦነግ መሆናቸውን ማን ያስታውሳል? ማን ያስተውላል? ባጭሩ አሜሪካ ራሱን ሶቪየት ህብረትን፣ ዩጎስላቪያን፣ ኢትዮጵያንና ሌሎችን ለማፍረስ የተንቀሳቀሰችው አክራሪ ሙስሊሞችን፣ ጭራ ቀረሽ ጎሰኞችን ጭምር በመጠቀም ነው። እናም ሻዕቢያ ወያኔና ኦነግን ተጠቅማ በሌሎች የአንድነት ኃይሎች ላይ ማለትም በደርግ፣ በኢሃፓና በኢዲዩ ከዘመተች በኋላ ጸረ ኢትዮጵያ ኃይሎችን ማለትም ሻዕቢያን፣ ኦነግንና ወያኔን ተጠቅማ ኢትዮጵያን ማፍረሷ መታወቅ አለበት። ዛሬ የአይነት ሁኔታ በዓለም የለም። ጎሰኞችም ሆኑ አክራሪ ሙስሊሞች ያሏቸው ሁሉ ራሷንም ስለጎዷት አሜሪካ ራሷን እየጠየቀች ነው። ስለዚህ ዘመኑን ሊመጥን የሚችል አዲስና ተራማጅ የሆነ ታክቲክና ስትራቴጂ ነድፎ ኢትዮጵያንና ሕዝቧን ሊመጥን የሚችል የፖለቲካ ስሌት ላይ ማተኮር የግድ ነው። ሞት ለጎሳ ፖለቲካ፣ ኢትዮጵያዊነት ያሸንፋል ሲሉ ደብዳቤያቸውን ያደረሱን መይሳው ከምዕራብ አሜሪካ ናቸው።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆችና የፕሮግራሙ አድማጮች ለሁላችሁም በያላችሁበት የከበረ ሰላምታዬን አቀርባለሁ። የኢትዮጵያ ሀገራችን ጉዳይ ዛሬ ዛሬ በቸልታ የሚታለፍ ሳይሆን ሁሉም አገሩን ወዳድ የሆነ ሁሉ አጽንኦት ሰጥቶ ሊዳስሰውና ሊገመግመው የሚገባ መሆኑ ገሃድ እየወጣ መጥቷል። በአንድ በኩል በዘረኝነትና በጥላቻ ተግባራቸው እንዲሁም በጭቆናቸውና በዝርፊያ ተግባራቸው የተማረረው የኢትዮጵያ ሕዝብ ባካሄደባቸው መራር ትግል ወደ መቀሌ ሸሽተው እንዲመሽጉ የተገደዱት ሕሊና ቢስ የወያኔ አዛውንት ሴራ ይሸርባሉ፣ ይጎነጉናሉ። ወያኔዎች ስጋቶቻችን የሚሏቸውን የሕገ መንግስት መጣስ፣ የፌዴራል ስርዓት መናድ፣ የሰብአዊ መብት ጥሰትና ሌሎቹም ኢትዮጵያንና ዜጎቿን ለአደጋ አጋልጧል ከንቱ ጩኸታቸው ለኢትዮጵያ ሕዝብ ያዞ እምባ ካልሆነ በስተቀር ሌላ የሚሰጠው ትርጉም የለም። ኢትዮጵያና ዜጎቿ በወያኔ ከ45 ዓመታት በላይ ሴራ ሲጠነጠንባቸውና ሲሸረብባቸው እንደኖረና ዛሬም ያልቆመ መሆኑን ለሚያውቀው የኢትዮጵያ ሕዝብ የዚህ አይነት ጅል ሰበካ ዋጋ የለውም። ወያኔ የረሃብ ጠኔ እንደጠናበት አሮጌ ጅብ ከመቀሌ ሆኖ የሚያላዝኑት እንዳሻቸው ሲፈነጩበት የነበረውን ስልጣናቸውን እና ጥቅሞቻቸውን በማጣታቸው ብቻ ነው። ከዚህ የተለየ ምንም ዓላማ እንደሌላቸው የትግራይም ሆነ የኢትዮጵያ ሕዝብ ጠንቅቆ የሚያውቀውና ከጥንስሳቸው ጀምሮ ከቀረጿቸው ዓላማዎችና የተግባር ክንውኖቻቸው የተረዳው እውነት ነው። በሌላ በኩል ኢትዮጵያዊ መሲህ፣ ኢትዮጵያዊ ነብይ እየተባለ ለአጭር ጊዜያትም ቢሆን በመደናገር ወይም በባንዳ ምሁራን የተጮኸለት ኮሎኔል የአምባገነንነትና ዘረኝነት መኮፈሻ የስልጣን ስጋጃውን በማደላደል ላይ ይገኛል። የሰብዕና ግነቱን ለማጉላት ሁሉንም የመንግስት ሀብት እንዳሻው ይፈነጭበታል። ወያኔና አዲሶቹ ሹሞች የስም ካልሆነ በስተቀር የተግባርም ሆነ የዓላማ ልዩነት የላቸውም። አባትና ልጅ ፈጣሪና ተፈጣሪዎች ናቸው። ልጅ አባቱን አይብ አጓቱን ይመስላል የሚባለውን የሀገሬን አባባል ከመጀመሪያው ጀምሮ ያየነውና ያጤንነው ቢሆንም ሰኔና ሰኞ ተገጣጥሞ በዋሉበት ሰኔ 1 ቀን 2012 ዓ.ም በፓርላማው ስብሰባ ላይ ለወዳጆቻቸውም ለጠላቶቻቸውም ቁልጭ ብሎ ታይቷል። ዛሬም እንደ ትናንቱ የወያኔ ዘመን እንዋሽ፣ እንሸዋወድ ወይም ተጨፈኑና ሞኛችሁ አይነት ጨዋታ ካልሆነ በስተቀር ምክር ቤት ተብዬው የህዝብ ውክልና የለውም። የመጡበትንም የምርጫ ሂደትንም እናውቃለን። 100% አሸነፍን ብለው የመጡ ናቸው። ይህ አይነቱ ውጤት ደግሞ የኮረጆ ግልበጣና ዴሞክራሲያዊ ያልሆነ ውጤት እንጂ የምርጫ እንዳልሆነ እነሱም ያውቁታል፣ እኛም እናውቃለን። ሰኔ 1 ቀን 2012 ዓ.ም ስብሰባም ያሳየንና የነገረን እውነት የወያኔን የ27 ዓመታት ምንም ሳይቀሩ ወርተረኛዎቹም እየደገሙት መሆኑን ነው። መገለጫቸውን እንመልከታቸው። የሰብአዊ መብት ጥሰትን፣ ዝርፊያን፣ ግድያን ወዘተ ሲሸፋፍኑ እንጂ ማጋለጥ ቀርቶ የህዝብ ቋንቋን እንኳ ተናግረው አያውቁም። ወንጀለኛና ገዳይ እንዲሁም ዘራፊ ሲሾም አጨብጭቦ ማጽደቅ እንጂ ለምን ሲሉ ተደምጠውም አያውቁም። ለማንኛውም የሰኔ 1 ቀን 2012 ዓ.ም ስብሰባ ላይ ፓርላማው በድርጅታዊ አሰራር የተቀፈደደ መሆኑን ማን ምን መናገርና መጠየቅ እንዳለበት ቅደም ተከተል ሳይቀር እንደወጣለት እንደ ከዚህ በፊቱ ተጽፎ የተሰጣቸውን ከወረቀት ላይ ከማነብነብ ያለፈ ሲያደርጉ አልታዩም። ቢያንስ ቢያንስ በግንቦት ወር ውስጥ በጣም አነጋጋሪና አጨቃጫቂ የሆኑ ጸረ ሕዝብና ጸረ አገር ተግባራት በዚህ በመዲናይቱ በአዲስ አበባ ተፈጽመዋል። ሰው ምን ይለናል የሚል ስሜት እንኳ በውስጣቸው አልጫረባቸውም። ከመስቀል አደባባይ ፒያሳ በሚሰራው መንገድ ሳቢያ የተከራዮች፣ የባለ ንብረቶች፣ የኪራይ ቤቶች ውስጥ ነዋሪ የሆኑ ዜጎችና ድርጅቶች በ24 ሰዓታት ውስጥ ለቃችሁ ውጡ ቅጽበታዊ ትዕዛዝ ትልቅ የመብት ጥሰት መሆኑ እንዳለ ሆኖ የኪራይ ቤቶች ድርጅት በደንበኞቹና በሚያስተዳድራቸው ቤቶች ላይ የተወሰደውን ህገወጥ ተግባር ለማስቆም የመሰረተው ክስ ለምን ተቋረጠ? ኪራይ ቤቶችን ክስህን አንሳ ብሎ ያስገደደው ማን ነው? ህገ መንግስታችን እያሉ የሚጮሁበትን ህጋችንን ማን ጣሰው ብሎ የጠየቀም አልነበረም። ባልደራስ ለእውነተኛ ዴሞክራሲ የተባለው ድርጅት ባገዛዙ ቤታቸው ፈርሶባቸው ከጎዳና ለተጣሉ ወገኖች ያሰባሰበው እርዳታ እንዳይታደል ታግዶ ነበር። ይህም የሰብአዊ መብት ጥሰት መሆኑ ብቻ ሳይሆን የዘር ጥቃትም ነው። ለምን ተብሎ ጥያቄ ሲነሳበት ግን አልተመለከትንም። በዚያው ሰሞን በአዲስ አበባ የኮቪድ-19 ማቆያ ጣቢያዎች ህሙማን ሲከታተሉ የነበሩ የሕክምና ሙያተኞች በቁሳቁስ አለመሟላትና በአልባሳት ችግር ለጥቃት ተጋልጠዋል። ይህ የሙያተኞች በብዛት በአዲስ አበባ መጠቃት ሐኪም እያሳጣት በመሆኑ ከክፍለ ሀገር ያሉ ሐኪሞች እጥረቱን ለመሸፈን ወደ አዲስ አበባ ሊመጡ እንደሚችሉና የስነ ልቦና ዝግጅት እንዲያደርጉ በውስጥ መልእክት የተላለፈላቸው መሆኑ ይታወቃል። በሐኪሞቻችንና እንደ ጣና ባሉ ሀብቶች ውድመት ሳቢያ የበጀት እጥረት እየተደረደረና የድህነት ሰበብ እየተቆጠረ ለንቶ ፈንቶ ሰብዕና ግነት የሚመደብና የሚጠፋ የሀገር ሀብት አግባብ አይደለም ማለት ብቻ ሳይሆን አስጠያቂም ነው። ታማሚ ወገኖቻችንን ካለ ሕክምና ግብአቶች ሕይወት እናድናለን ብለው ሕይወታቸውን ያጡ፣ ለበሽታው የተጋለጡ የሕክምና ሙያተኞች ጉዳይ እጅግ አሳሳቢም አስፈሪም ችግር ነው። ነገ ከነገ ወዲያ ሊያስከትል የሚችለው መዘዝ ለሕሊና ቢስ ገዢዎች የሚሰማቸው ጉዳይ አይደለም። በሕክምና አልባሳትና ሌሎች ቁሳቁሶች እጥረት እንደ ችግር መነሳት እንደሌለበት የዩኒቨርሲቲዎቻችን ጥረትና ውጤት አሳይቶናል። በጀት ቢመደብላቸውና ቢደጎሙ ብዙ ሊሰሩ እንደሚችሉ አሳይተዋል። ይህ በጎ ጅምር ግን ከሀገርና ከሕዝብ በተጻራሪ ቆመው ለሚፈጁን ሞራል ቢስ ዘረኛ ገዢዎች ግን ጉዳያቸው አይደለም። በመጨረሻም ኢትዮጵያ አገራችንና ዜጎቿ ከትልቅ ፈተና ውስጥ ገብተዋል። የውስጥና የውጭ ጠላቶች የተቀነባበረ ሴራ እየተገመደባት ነው። ወያኔ ከመቀሌ መሽጎ የመገንጠልንና የጦርነት ነጋሪት እየጎሰመ ይገኛል። አሜሪካዊው ባለሜንጫ ጃዋር የከዳትን ኢትዮጵያ ከባዕዳን የተሰጠውን የማተራመስና እርስ በርስ የማጫረስ እሳትን ለማቀጣጠል ዶላሩን እየረጨ ይገኛል። ኦነግ በሰላምም በጦርነትም እንዲሳተፍ በክብር ተጠርቶ ምዕራብ ወለጋንና ደቡብ አካባቢዎችን እያተራመሰ ይገኛል። አሻግራችኋለሁ ባዩ ኮሎኔልም ሰላምና መረጋጋቱን ማስፈን ተስኖታል። ከዚህ ይልቅ ራሱን በማግነን ተግባራት ላይ ጠምዷል ማለት ይቀላል። የሚሰሩ ተግባራትን በቅደም ተከተል የማስቀመጥ እቅድም የለውም። ምሳሌ መጥቀስ ይቻላል። የዘመኑ ኮቪድ-19 ወረርሽኝ ዜጎችንና የሕክምና ሙያተኞችን ሳይቀር እያጠቃ ያለውን ወረርሽኝ የመከላከል አቅምን ማጎልበት ወይስ የቅንጦትና ታሪካዊ አሻራዎችን ማጥፊያው ውብ መንገድ መስራት ይቀድማል? ከመስቀል አደባባይ ፒያሳ መንገድ ስራ ወይስ ጣናን ማዳን ይቀድማል? በውሃ እጥረት እየተሰቃየ ላለው የአዲስ አበባ ሕዝብ የውሃ ስራን ማስቀደም ወይስ የቅንጦት ቤተ መንግስት ይቀድምለታል? በግል አስተያየቴ ለአንድ ሀገር ሕዝብ ውስጣዊ መብቱ ከውጫዊ ውበቱ ሺህ ጊዜ ቀድሞ መገኘት ያለበት ነገር ነው። በአስተሳሰብና በአመለካከት ሰዋዊ መሆን ማለት ነው። ለሰው ልጅ ከምንም ነገር በላይ ክብር የሚሰጥ የአስተሳሰብ መስረጽ ማለት ነው። እንደ ሰው ማሰብ ማለት ነው። ሰብአዊነትን መላበስ ማለት ነው። የሰው ልጅን ሁሉ ማፍቀር ማለት ነው። ከዚህ በተጻራሪው በአገራችን የበቀሉ ዘረኞችና ጠባቦች ወርደው ወርደው ንጹህ ደም፣ ንጹህ ኦሮሞ፣ ንጹህ ትግሬ፣ ንጹህ አማራ፣ ንጹህ ጉራጌ ወዘተ እስከ ማለት ደርሰዋል። መቼም ሁላችንም እንደምናውቀው በዓለማችን ያሉ ህዝቦች ሁሉ ደማቸው አራት አይነት ናቸው። ነጩም ሆነ ጥቁሩ ከነዚህ የደም አይነቶች ውጭ አይደለንም። ይህን የሚሉት ደግሞ አውሮፓና አሜሪካ መኖሪያቸውን ያደረጉ ዶክተሮችና የተማሩ የሚባሉት የመሆናቸው ጉዳይ የበለጠ አሳፋሪ ያደርገዋል። ለመሆኑ እነዚህ ዘረኞች የብቻችን የሚሉት አምስተኛውን የደም አይነት አግኝተው ይሆን አያስብልም ብላችሁ ነው? ዛሬ ባለንበት ተጨባጭ ሁኔታ ምርጫ ይካሄድ አይካሄድ፣ ህገ መንግስታዊ ስርዓቱ ይከበር አይከበር፣ የፌዴራል ስርዓቱ ተናደ ተገነባ ወዘተ ማዘናጊያ የፖለቲካ ጨዋታዎች ናቸው። የኢትዮጵያ ነባራዊ ሁኔታዎች በእነዚህ የማዘናጊያ የፖለቲካ ጨዋታዎች የሚፈታ አይደለም። የስር ነቀል ለውጥ ጥያቄ ወደ ኋላ ሊገፈተር የሚገባው ጉዳይ አይደለም። ለዚህ ስር ነቀል ለውጥ መሸጋገሪያ የሚሆነንን ድልድይ ደግሞ ሁሉን አሳታፊ የሆነ የሽግግር መንግስት ምስረታ መሆኑን አምነን በዚህ ላይ ጽኑ እምነት ካለው ኢህአፓ ጋር እንተባበር፣ እንታገል፣ ያለ ጥርጥር እውን እናደርገዋለን ሲሉ መልእክታቸውን ያደረሱን ደግሰው ጉልማ ከአዲስ አበባ ናቸው።
ጤና ይስጥልኝ ለአንጋፋው እውነተኛው ፍኖተ ሬዲዮ እያልኩኝ የዛሬው አርዕስቴ ለወያኔና ለጉድፈቻው ገደል ማሚቶ መሆን ይቁም።
ላለፉት ዓመታት ወያኔና ጉድፈቻው አብይ ዘረኛ ገዢዎችን ክፉ ዓላማና እርኩስ መንፈስ የተረዱ የኢትዮጵያ ውድ ልጆች መራራ ትግል በማካሄድ መተኪያ የሌለውን ውድ ሕይወታቸውን መስዋዕት አድርገው ላለፉ ጀግኖቻችን አድናቆትና ክብር ከፍተኛ ነው። በሀገርና ሕዝብ ላይ የተፈጸመ ካለው ግፍና የመከራ የወያኔና የአብይ ዘረኛ ገዢዎች ጠራርጎ ለማስወገድ ያልተቻለበት ምክንያት ምን ይሆን ብለን በዚህ መሰረታዊ ጥያቄ ዙሪያ ሰፊ ጥናቶችና ውይይቶችን በተለያየ ደረጃ በማካሄድ በደረስንበት ድምዳሜ መሰረት ትግሉ ውስብስብ በመሆኑ ጀመርን ስንል ሲፈርስ፣ ቋጠርን ስንል ሲፈታ፣ ያዝን ስንል ሲያመልጥ መከራና ግፍ እየተዋሃደና ለገዢዎቻችን ዘላለማዊነት ተመቻችተን መገኘታችንን አስተውለናል። በአጠቃላይ ሲታይና ለምን ብለን ስንጠይቅ መልሱ ሀገራችንን እያመሰ ካለው የጎሳ ፖለቲካ ባሻገር ችግሮቻችን መፍትሄ አጥተው እንዲወሳሰብ እየሆነ የመጣበት አንዱ ምክንያት ወያኔና የጉድፈቻ አብይ ዘረኛ ገዢዎች ለማስወገድ በመታገል ላይ በሚገኘው ተቃዋሚ መካከል የሚታየው ከመተባበር ይልቅ እርስ በርስ መጠላለፍ፣ የግንዛቤ ጉድለት፣ ተንበርካኪነት፣ አሞሌጨው እያላሱ ለእርድ እንደሚነዳ ከብት የስደት ዓለምን እንድንላመድ በመደረጉ መታገልን ለሀገር ክብር ራስን መስዋዕት ማድረግ እንደ አላዋቂነት መቆጠሩ፣ ትግል የግል ዝናና ጥቅምን ባስቀደሙ ኃይሎች እጅ መውደቁ፣ ፖለቲካው ለነጻነት ጎህ ቀዳጅ ከመሆን ፋንታ እንጀራ ማገኛ መሆኑን ተገንዝበናል። በሌላ በኩል በረሃብ አለንጋ እንድንገረፍ በመደረጉ ፍርሃት፣ ንፋግነትን፣ ራስ ወዳድነት የትውልዱ አይነተኛ ባህሪ የሆነ መምጣት የሰቆቃውን ዘመን አራዝሞታል። በዚህም ምክንያት የአባት ቤት ሲዘረፍ አብረህ ዝረፍ እያሉ ሕሊናቸውን ሸጠው የግፍ አገዛዙ ተባባሪ በመሆን ዘርፈው በማዘረፍ በሀገር ውድቀትና በሕዝብ ሰቆቃ የግል ምኞታቸውን ሊያደላድሉ የሚሯሯጡ ስግብግቦች በብዛት የመታየት ሁኔታ የፈጠረው የስነ ልቦና ተጽዕኖ ቀላል እንዳልሆነ ተገንዝበናል። ወገኖቼ፣ ይህንን አረመኔ ዘረኛውን አብይ ገደል ማሚቶ የሆኑት እነ ብርሃኑና አንጃው ተንኮለኛው መርሻ ለማስወገድ ከትግሉ ጎራ ተቀላቅለን የየበኩላችንን ድርሻ ከመወጣት ይልቅ ነጻነታችንን፣ ህልውናችንን ዘረኛ ገዢዎቻችን ቸርነት ውስጥ እንዳናስብ፣ ባርነትን አሜን ብለን እንድንቀበል አሊያም ስደትን ከመከራ ማምለጫ አይነተኛ መንገድና መፍትሄ አድርገን እንድንወስድ ታላቅ የስነ ልቦና ጥቃት ተፈጽሞብናል። የፍኖተ ሬዲዮ ዋና አንዱ ዓላማ የህብረተሰቡን የግንዛቤ አድማስ በማስፋት በስነ ልቦናችን ላይ የተቃጣውን ጦርነት መመከትና በአሸናፊነት መደምደም ይሆናል። ያለፍንባቸውን ሁኔታዎች መለስ ብለን በጥሞና በመገምገም የወደፊቱን ቀጣይ የትግል ሂደት የሰመረ የሚሆንበት ሁኔታ ማመቻቸት ይገባል። ስለዚህ አብይ ዘረኛ ገዢዎችን ማንነት፣ ዓላማና እቅድ ከጥኑ ተረድተን የጠላትን ኃይል የሚመጡት ድርጅታዊ ብቃት በመፍጠር ተገቢ ነው። በአጠቃላይ ትግሉ በአሸናፊነት መንፈስ ላይ መገንባት ይኖርበታል። በፍርሃት ቆፈን ውስጥ ሆኖ ፈርቶ ከሚያስፈራራ መሪ፣ ነጻነትን ሳይሆን ባርነትን ከሚያላምደን ድርጅታዊ ባህል መላቀቁ ይኖርብናል። ስለዚህ ምርጫችን ባርነት ወይንም ነጻነት ብቻ ነው።
ስደትና ባርነት አማራጫችን ሊሆኑ አይገባም። የነጻነቱ መንገድ እሾሃማና ውጣ ውረድ የበዛበት ቢሆንም ሌላ አማራጭ የለም። በዚህ መንፈስ ዙሪያ ጽናት ያለን በተለያዩ የዓለማችን ክፍል የምንኖር ኢትዮጵያውያን በዚህ ፈታኝ ጊዜ ከህዝባችን ጎን በመቆም ታሪክና ጊዜ የጣለብንን ብሔራዊ የሀገርና ወገንን የመታደግ ተልእኮ ለመወጣት ከኢህአፓ ጎን እንሁን። የሀገራችን ወቅታዊ ሁኔታ በመመርመር በመፍትሄነት የደረስንበትን ድምዳሜ መሰረት በማድረግ ሁለገብ የተባበረ ትግል ላይ በማተኮር በተደራጀ የህዝብ አመጽ የወያኔን አብይ ዘረኛ አገዛዝ ማስወገድ፣ ለዚህም ከሌሎች መሰል ዓላማ ካነገቡ ኢትዮጵያውያን የፖለቲካ የሲቪክ ድርጅቶች፣ ግለሰቦች ጋር ለመነጋገር ጥርጊያ መንገድ በመክፈት ከአንጋፋው ከኢህአፓ ጎን እንሁን። አሁንም ለወያኔ ለጉድፈቻው አብይ ከተደመሩ እነ ብርሃኑና ተንኮለኛው አንጃው መርሻ የገደል ማሚቶ አንሁን እላለሁ። ይልቁንስ ለሰፊው የጭቆና ህዝብ ገደል ማሚቶ እንሁን እላለሁ። 200 ቀን የሞላቸው 17ቱ የደምቢ ዶሎ ዩኒቨርሲቲ ተማሪዎች እልባት እንዲያገኝ የገደል ማሚቶ እንሁን እላለሁ። በተባበረ የህዝብ ኃይል ሁለገብ የሽግግር መንግስት ይመሰረታል። ድል በትግል። ከዚራ ከቺካጎ እግዚአብሔር ይስጥልኝ።
የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ የአፍሪካ መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ። የፍቅር መናኸሪያ፣ የፍቅር መጀመሪያ፣